አታረጉላቸውም። በደህናው ሰዓት ተቸግራቸው እንደተቸገሩ እኮ ታውቃላችሁ። እርዳታ አታረጉላቸው። ምንድን ነው የምታረጉላችሁ? ከሰው ሲጣሉ በቤታችሁ አምጥታችሁ እርዳታ ትረዳላችሁ። 30% ቤታችሁ ይቆርጣል። ላጥላጥ አድርጋችሁ ያን ትወስዳላችሁ። ሁሉም ሰው መረማመድ የሚፈልገው ራሱን ከፍ ከፍ ለማድረግ አንዱን ጥሎ ነው። ይህንን ነው ያየሁት። በቃ ሳሪን ጥለ በሳሪ ላይ ተረማምደክ ኢክራምን ረዳው ለማለት ነው የምትፈልጉትኝ እንጂ እቺ ልጅ በደህናው ሰዓት ስትጎሳቆል ዞር ብላችሁ አላያችኋትም። ሳሪ ቢያንስ እንኳን አንድ ቀን የደወለችላትን አልደወለችላትም። አንድ ቀን የረዳቻትን አልረዳችኋትም። ቆረቆራም ናችሁ፣ አስመሳይ ሁላ። እና እኔ ኢክራምዬ ለመጨረሻ ጊዜ ምልሽ እኔ አልወለድኩኝም፣ እኔ ልጅ የለኝም። ሰው ልጅ ያላቸው እንኳን ጨካኝ ሆነዋል ዘንድሮ። የኔ እናት እኔ አስረግጬ የምነግርሽ ሀበሻው ተጨካክኗል። ጭካኔ ላይ ደርሰናል። በቃ ጭካኔ ላይ ደርሰናል። ወልደው እኔ እግዚአብሔር ነው የምልሽ፣ እኔ ለእሷ ትሰማኛለህ ብዬ ነው የማስበው። ወልደው ራሱ ወልደናል ብለው ሴት ልጆች ራሱ ኖሯቸው ርኅራኄ የላቸውም። ከአንደበታቸው ለገንዘብ ነው ሁሉም፣ ለ view ነው፣ ለገንዘብ ነው፣ ዩቲዩባቸውን ለማሟሟቅ ነው ሁሉም የሚሄድብሽ። አንቺ ግን ድፍር ብለሽ አንዴ ወጥተሻል፣ አንዴ ሰው አይን አይተሻል። በቃ ድፍር ብለሽ ወጥተሽ አንዴ እርዳታ ይደረግልሽ። በቃ ይህንን ነው ምላት ሚካኤል። እኔ በአቅሜ እኔ ሀብታም አይደለሁም። ይሄ የሚሉትን አትስሚ የኔ ቆንጆ። ቤታ ከፍላ ቤታ ከፍላ view ታደርጋች። እኔ እንዲህ ሀብት ቢኖረኝ የሀብት ማማ ላይ ጥልል ብል ማርዬ እንዴት እንደምኖር አሳየሽ ነበረ ማሬ፣ አሳየሽ ነበር። ገባሽ? ይሄን እንዳትሰሚ። ቤታ የሀብት ማማ ላይ ናት ይላሉ። እግዚአብሔር ያሳይሽ። ክፋት ነው ይሄ። ግን እኔ ቁም ነገር ለቁም ነገር በምችለው አቅም የምችላት 100ም ትሁን 50ም ትሁን በምችለው አቅም አግዝሻለሁ። ጨክነሽ ውጪ ወይ ደግሞ ሳርዬ ምናምን ጨክናችሁ group ክፈቱ። እቺ ልጅ ሁሌ እየመጣች እንትን ከምትል ያለንን 50 50 50 የሚሆን 70ም ሰዎች ይሰብሰቡ፣ 50 50 ዶላር ይሁኑ፣ 10 10ም አረብ ሀገር ልጆችም አሉ፣ ዲያስፖራውም አለ። አጠረቃቅመን የሆነች ትንሽዬ ነገር እንክፈትላት። አታያዋትም? አሁን ፎዚ ናሆምዬ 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 ወዳለሁ እያለች አሁን የት እንደደረሰች አያችሁ አይደል? ጥርሷን ፍሽሽ እናደርገ ቡናዋን ከፋፈተች ምናምን። ኢክራም ግን የጥንት የቆየች ናት። ማንም ቲክቶክ ላይ ሳይመጣ የመጣች ናት። ማንም ሰው famous ሳይሆን famous የሆነች እህታችን ነበረች። ስለዛ የሆነ ነገር ክፈቱላት። እግዚአብሔር ምስክሬን፣ የሆነ ነገር በቃ ይከፈትላት። ቁጭ ብላ ራሷን አቋቁማ የምትሰራበት ነገር ይከፈትላት። በቃ ኢትዮጵያ ውስጥ እንዲህ ምን ምን ይባልሽ? እኔ ግራ ገባኝ። ክርስቶስ ምን ታስባላችሁ? እስኪ የመጨረሻ በሉኝና ያንፈሳም ላስገባ። 80 ጊዜ ወጡ እንዳማረለት ይመላለሳል። እስኪ ንገሩኝ፣ እስኪ ምን ይደረግ? እናንተም ከምትሰድቧት እቺ ልጅ የሆነ ነገር ከፍታ ስድባችሁንም በስራዋ ትቋቋመው ማለት በቃ እኔ አሁን ለምሳሌ ሁለት ያጣ ነው የሆነችው። Social media ም ላይ እየሰደባችኋት እያሳቀቃችኋትም በኑሮዋም ሆና ሁለት ነገር ያጣ ከምትሆን የሆነ ነገር ተቋቁሞላት ስራዋን እየሰራች ብትሰድቧት እንኳን ይስደቡኝ፣ የሆነ ነገር እንኳን ቢያንስ እኔ ሰርቼ የምገባበት አለ፣ ነገ ቦልድ ራሱ የማስተዳድርበት አለ፣ ምበላ ምጠጣበት አለ ብላ የምትቋቋምበት ነገር ይኑራት። እስኪ እንደው እግዚአብሔር አትጨክኑ በፈጣሪ ጠይቂያት። እኔ ማሽ እንዴት አድርጌ ማሬ፣ እስኪ account ቷን ባለፈው follow ተደራርገናል፣ ግን ሌላ account ከቀየረች አላቅም፣ አላያትማ live ላይ ስገባ። እስኪ ላኪልኝ እስኪ እኔ ላውራት እኮ በሚካኤል። እኔ ምንም ነገር እኔ በቤቴም እርዳታ አላሰባስብም፣ ከገንዘብ ጋር አልነካካም፣ ምንም አልልም። ደግሞ ይሄን ስል ደግሞ ቤታ ተመቻቸላት እንዳትሉ፣ እኔ በቤቴ እርዳታ እንደማልሰበስብ ከድሮም ታውቃላችሁ። ገንዘብም አምጡ አልልም። ግን እቺ ልጅ በምን እርዳታ እንደምትፈልግ ልጠይቃትና በቤቷ የሚሆን በምንም የምትቋቋምበት ነገር እንክፈትላት። በቃ በእግዚአብሔር I know ብዙ የተቸገረ አለ ምናምን ልትሉ ትችላላችሁ፣ አውቃለሁ። የኢትዮጵያ ሕዝብ ሙሉ ድፍን የሚረዳ ሕዝብ ነው። በነገራችን ላይ ከትንሽ አሁን ዛሬ በሬ ያረድን በግ አረድን የሚሉ ሰዎች ነገ ሁሉ ነገራቸው social media ድፍንፍን ቢል እነሱ ራሱ ከእርዳታ የማይወጡ ሰዎች ናቸው። አባቴ ሙት ነው የምላቸው። እኛ አሁን ዛሬ ቲክቶክ ቢዘጋ አሜሪካን ሀገር ነው ሽንት ቤት ሁሉ አጥቤ በዶላር ነው የሚከፈላችሁ። በኢትዮጵያ ሲመነዘር ምንዛሬውን አስቡትኝ። እዚህ ቲክቶክ ዝግትግትግት ቢል social media የሚባል ድራሹ ቢጠፋ እግዚአብሔርን ዝም ብዬ የሆነ store ውስጥ ተቀጥሬ የሆነ ህፃን ልጅ ራሱ ሹሹሹ እያልኩ ብጠብቅ በትንሹ 20 ዶላር በሰዓት ሊከፈለኝ ይችላል። 25 26 ዶላር ሊከፈለኝ ይችላል።
ኢትዮጵያ ውስጥ ያሉት ራሱ game የሚጫወቱ YouTuber ኦች ምናምን ድፍንፍን ቢል እነሱ ራሱ ከእርዳታ አይወጡም። ኢትዮጵያ ሙሉ እርዳታ የሚያስፈልጋት ብዙ እርዳታ አለ። ግን ቢያንስ እችን እህታችንን አደባባይ ወጣች ናት። በድምፅም በመልክም እናቃት እህታችን ናት። እናግዛት እስኪ በእግዚአብሔር እንደው በፈጠራችሁ። እኔ እኮ ግራ ገባኝ። እመቤቴን ሳሪ ልካ ነው ወይንስ ምንድን ነው? ሳሪ የአንድ አበባ የምትልኪው እንደው አንድ ልብ የማትልኪ? አይ አላከችም። እስኪ አበባ ላኪ። Okay ጥሩ። እኔ እግዚአብሔርን እኔ ማለት እኔ በቃ ሁሌ በየአመቱ እየመጣች እኔ እንጃ እኔ አላውቅም። መማር ትገቢያለሽ? ግራ ገባን እኮ። ሰላም ሳሪ።
ቤታዮ ቅኑብሽ።
ወይ ሳሪዬ እንዴት ነሽ?
እንዴት ነሽ? ገብቻለሁ እኮ አበባው አለቀ ውዴ።
አዎ አላወኩም እኮ እንትን ላይ አላየሁሽም። እንዴት ነሽ?
ደህና ነኝ።
ወይ ቤታዬ ሳርዬ እንኳን ተገናኝተናል። ቅድም እንዴት ናችሁ?
እናንተማ ተገናኙ፣ እኛ እንጂ እንትን እንበል እንጂ እኛ ቤት ገናኝ እንዲህ አጀንዳ በአጀንዳ ሆነ እኮ። ይሄን ስመልስ ይሄ አለ፣ ናሁን ተሳሙ አለ፣ game አለ፣ እጣ ፈንታ የሰው መልስ አለ። በምን መንገድ እንገናኝ? ከስንቱ ተራራቅን እኮ አላችሁ። እንዴት ናችሁ?
እንገናኛለን። ይኸውልሽ
አይ ሰው ሳይሞት ይገናኛል የሚባለው ዛሬ አመንኩኝ። ሰው ሳይሞት ይገናኛል ዛሬ አመንኩ። Guys ይኸው አግኝቷቸው በስንት ጊዜያቸው። እንዴት ናችሁ?
ጠፍተሻል እኮ በስመ አብ ጠፍተሽ በእውነት።
ማሬ ከዚህ live ላይ እደናቆራለሁ። ከዛ በኋላ ከዚህ live ላይ ስወጣ ተኛለሁ። ከዚህ live ላይ እደናቆራለሁ፣ ስወጣ ተኛለሁ። በምን እንገናኛለን ማሬ? በምን አጀንዳ አጀንዳ እኮ አደረጉ። አንዱ ሳያርፍ አንዱ፣ አንዱ ሳያርፍ አንዱ።
አንዱ የአጀንዳው በዛ። እውነትሽን ነው። ለማንኛውም ጥሩ ጥሩ ሀሳብ ነው ያመጣሽው። ስለ ኤክራም መሰለኝ አይደለም የምታወሪው ነው ወይስ ሌላ ሰው ነው?
No ተይ፣ እንደዛ አትበይ። ወይ ሰው አሁን አንቺ ሰርታት ብላት ያለሽ ትንሽ ወይ ሰው ነው የሚለው ደግሞ የኔን profile ሊያረግሽው እንደው አይገጫጭም። እኔ እኮ አንዳንዶቻችሁ እኮ የኔን profile አድርገሽ እኔ ቆይ አንዴ መማር የድምፅሽ ያስተጋባል። Mute አድርገሽ unmute አድርገሽ የኔን profile አድርገሽ እኔ ክፋትን የማልመኝ ሰው ነኝ። የኔን profile አድርገሽ ክፉ ነገር ትጽፊያለሽ። ከዛ ደግሞ ወይ ሰው ብለሽ ትጽፊያለሽ። ራስሽም ደግሞ ሰርታ ትብላት ያለሽ። ኧረ ተው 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 ተው፣ ጥሩ አይደለም ክፋት። እኔ መማርዬ ምን አልኩ መሰለሽ? አሁን እቺ ሰርታ ትብላ የሚባለው ነገር የተሻለ ሀገር ላይ ሲኖር ነው አይደለ? ሰርታ ትብላ የምትዩ። ኦ ይቅርታ የኔ እናት፣ ወይ ሰው ይቅርታ፣ የኔ ነገር የዶሮ ወጡ መጣ። ይቅርታ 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 የኔ እናት፣ ሰርታ ትብላን አስገቢያት ነው ያልሽ። ለካ ሰርታ ትብላ ያልሽ መስሎኝ ኢክራምን ያልሽ መስሎኝ ነው። ይቅርታ ይቅርታ ይቅርታ፣ የዶሮ ነገር መጣ። ይቅርታ ከመቸኮል ይቅር በይኝ ይቅር በይኝ ይቅር በይኝ። ቱ ቱ መማርዬ ሳሪ አልሰማችሁም። ስሚኝ ኢክራም ስለ ኢክራም አይምሮ ኢክራም ላይ ነው ያለው። ገባሽ መማር? ሰርታ ትብላ ስትል ሰርታ ትብላ እንዴት አባቷ ትላለች ብዬ እኮ ነው ሁሉ ያስኬደች።
እንብላ ነው ስሟ ቤታዮ።
ዘንድሮ እኮ guys አይምሯችን እሺ፣ አሁን እኔ ቤታ ጤነኛ ናት ወይ ብትሉ ማን ያምናችኋል? ተኳኩዬ እንዲህ ሰው መስዬ ስመጣ ጤነኛ ነው መመሰቸው አይደለሁም እኮ እኔ ራሱ ተበክሏል ጭንቅላቴ። በአጭሩ መማርዬ ምን ልልሽ እንደፈለኩ ልንገርሽ። አሁን ለምሳሌ ምናልባት okay አረብ ሀገር ያለ፣ ከሀገር ውጭ ያለ፣ አሜሪካ ምናምን ያለ ሰው አሁን በዚች idea ጥሩ አመጣሽልኝ ሰርቶ ይብላ ምናምን ሰው ለማለት የሆነ ነገር ያስፈልጋል የምትሰሪበት። ሰው ኢትዮጵያ ውስጥ ናት ኢክራም ያለችው በእርግጠኝነት። ኢትዮጵያ ውስጥ ለመኖር ደግሞ የሆነ ነገር ያስፈልግሻል። ይሄ ሁሉ ህዝብ የምታዩት ለመኖር ሲል ሰውን እየገደለ ወይም ደግሞ ሰውን እየጎነተለ የሰውን እያማ ምናምን ለገንዘብ ሲል ሰው ብዙ ርቀት ይሄዳል። እቺ እህታችን ደግሞ social media ላይ ቆይታ የመጣች እህታችን ናት። ምንም ታርግ ምንም ትበል ስንት ያጠፉትን ስንት እኔን እንኳን ይቅርታ ያላችሁ ናችሁ። እንደውም እቺ ሰው አትሳደብ፣ ዘር አትሳደብ፣ ሃይማኖት ምንም ላይ አልገባችም። እኔንም እኮ እንግዲህ መልካም ናት ቤታ ብላችሁ ብዙዎቻችሁ በፍቅር የተቀበላችሁኝ አላችሁ። እቺ እህታችን ደግሞ ስንት ስንት ነገር ደርሶባታል እና ወይ ደግሞ የውስጧን አውጥታ የምትናገር አይነት ሰው አይደለችም guys። አሁን አንዳንድ ሰው የውስጡን አውጥቶ በደንብ የሚያስረዳ አይነት ሰው አለ። የውስጧን የምታስረዳ አይነት ሰው አይደለችም። ብዙ ነገር ጨቁነናታል። Okay ስህተት ሰርታም ሊሆን ይችላል፣ ግን ጨቁነናታል። በስድብም በምንም በምንም እንድትጣመም እንድትጎዳ በቃላቶቻችን አርገናታል። እና ወይ ዱባይ የምትመጣበት ምርጫ አማራጭ ካለ ወይም ደግሞ ኢትዮጵያ ውስጥ የሆነች ነገር ከፍታ የምትሰራበት ካለ እናደርግላት። እኔ ይህንን የምለው እኔ ቤት ገንዘብ እንዲሰበሰብም አልፈልግም። ታውቃላችሁ፣ ቤታ አመቻቸሽ እንዳትሉ ለእናንተ ነገ ስለማውቃችሁ ነው። ከገንዘብ ጋር አልሰበስብም፣ አልገናኝም። የአቅሜን እንደ እህት እንደ ሴት አደርግላታለሁ የአቅሜን። ከዛ በተረፈ ግን የምንችለውን ጥሩ ጥሩ መልካም ደግ ደግ ሰዎች አላችሁ፣ ለኢክራም የሆነች ነገር እናርግላት። እች ልጅ በአመት አንድ እየመጣ ፊቷን እያሳየች የማንም የዩቲዩብ ጡረተኛ የማንም የቲክቶከር መሳቂያ አቱን። በእግዚአብሔር በእግዚአብሔር እኔ ይህን ነው ልቤ ውስጥ ያለው። በቃ እኔ እግዚአብሔርን ሳያት ሳርዬ like ሳያት የሰው እኔ አቅም ኖሮኝ የእናንተን አፍ በያስኩ ነው የምለው። አሁን ለስንቱ comment መልሰሽ ትችዋለሽ ሳሪ፣ ስንቱን ሰድበሽ ትችዋለሽ። አሁን አንቺም እኮ እናቱ አይደለሽም፣ ግን እንደ ጓደኛ መልካም የሚያስፈልጋትን ነገር ታደርጊያለሽ ሳርዬ። ማለት እንዴ ከዚህ በላይ የሰው ልጅ እኮ ቤተሰብ ራሱ ውፍ ብሎ ይሰለችባቸዋል። እንኳን አይደለም ጓደኛ፣ እንኳን አይደለም social media፣ የገዛ እናት አባቶቻችሁ ኡፍ ብለው እኮ ይሰለቿቸዋል። ገብቷቸዋል። ኡፍ እንዴ በቃ ሰለቸን ተቋ እንዴ ስንቶቹን አይተናል እኮ እናት አባቶቻችን ጨከኑ ምን ሲሉ ማለት ነው። እና እነ ሳሪ ላይ ምናምን ተጽዕኖ ሳሪን ወይ ስለምጠሏት ወይ ከምጠሉ ሰው ጋር ሳሪን ስላያቸዋት ወይ ሌሎቹንም ማለት ነው በዛ ተነሳስታችሁ መጥፎ ነገር አታስቡ። እችን ልጅ አትጉዷትኝ። ሳሪን ስለጠላችሁ ብላችሁ ጓደኞቿ ብላችሁ ሌሎቹንም እንዲርቋት አታድርጉ። እና በምትችለው አቅም እናግዛት። ይህንን ነው የምለው። ሳርዬ እድል ልስጣችሁ፣ አውሩ።
ጥሩ ሀሳብ ነው ቤታዬ፣ በጣም ጥሩ። ዛሬ ጠዋት እንደውም እኮ ተገናኝተን ነበር ከሳሪ ጋር፣ እሷ ቤት ገብተን ነበር እና አዎ የሚያስፈልጋትን ነገር ያማታል፣ ታይሮይድ መታከም አለባት። እሱን ነገር ሁሉ ቢደረግላት ደስ ይላል። ማለት እንደኛ በቲክቶክ ዘመን ያው መጀመሪያ ስንጀምር አካባቢ እኔም ነው ማቃት ኤክራምን በጣም ጥሩ ልጅ፣ ሰው ክፉ ማትናገር ቆንጅዬ ደስ የምትል ቅን ልጅ ናትና ብናግዛት ደስ ይለኛል። ሁሉም ሰው ማለት አንዳንዴ up and down አለ፣ ከፍም ዝቅም ማለት አለ እና ሁላችንም በእንደዚህ አይነት situation ልናልፍ ስለምንችል በምንችለው ነገር እናግዛት። ጥሩ ሀሳብ ነው ያመጣሽው ቤታዬ። ችግር የለም አንቺ ባሰበስብ እኛ አለን፣ ሳሪም አለች እኔም አለሁ። ቤታችን መክፈት እንችላለን። አንቺ ከመጣሽ ፏፏቴ ነው ትያለሽ፣ እናግዛታለን።
አልኩሽ መማርዬ፣ በአቅሜም በድምፄም guest ላይም ገብቼ በማስተባበር አረጋለሁ። አሁን ብዙ ልጆች አሉ የጠየቁኝ ምናምን አሉ ገባሽ። እሷ የጥንት ስለሆነ እየተመላለሰች አሁን ቲና የምትባል ባለፈውም ስናግዛት አለ። ዞማም እንዳውም እሷ ልጅ ራሱ አልደወልኩላትም። ብዙ ብዙ ልጆች አሉ እኮ እርዳታ የሚያስፈልጋቸው ምናምን አሉ። በስም ጠቅሼ የማልጨርሳቸው ብዙ መጥተው የሚጠይቁኝ ብዙ text የሚያደርጉ ብዙ ሰዎች አሉ። ግን እቺ ልጅ በቃ ድሮም ስለማቃት በየአመቱ እየተመላለሰች እየተመላለሰች ስለሆነ ለአንዴና ለመጨረሻ ጊዜ የሆነ ነገር አድርገንላት መማር ከዛ በኋላ ተመልሳ ብትመጣ ራሱ ሰው ዓይንሽን ላፈር እንዲላት ማድረግ ነው። ገባሽ አይደል? በቃ እሷ ሰው አቋቁማት የሆነ ነገር አድርጎላት ሕክምናዋንም አድርጎላት የሆነ ነገር ተቋቁማ ከዛ በኋላ ግን ችላ ብላ ማለት ነው መማር በራሷ ሳትቋቋም ከመጣች እግርሽን ብይ። እኛ የምንችለውን የአቅማችንን እንደ ጓደኛም እንደ እህትም እንደ ሴትም ሁሉም ሰው ቆሞልሻል። ከዚህ በኋላ ግን የራስሽ እዳ ነው። ለምን እንደፈለግሽ አትሆኝም ብለን እንተዋታለን። ግን በትክክል ቁሪም ቁሪም ይሄ ቱሽ ቱሽ የሆነ ነገር አይደለም። አሁን ባለፈው ስንት ወር አለፈው ሳሪ? ኧረ ወራት ስንት ጊዜ አለፈው? መቼ ስንት ይሆን መቼ ይሆናል ሳርዬ? ወራት አልፎ ያኔ
ወራት ሆኖታል። ወራት ሆኖታል።
በጣም story ው ምናምን በጣም game ትጫወት ተብሎ ከሰው ጋር ማለት ነው። Game ተዘጋጅቶላት እሱ ራሱ ብዙ አይደለም ገብተን እኛ guest ላይ ስጧት ስጧት አለን። ቲክቶክ ይቆርጠዋል፣ ሰው የሚያወጣላ ሲወጣ ይቆርጠዋል ምናምን። ያቺ ተቆራርጣ ነው የደርሳ። ከዛ በኋላ አይኗንም አይቼው አላውቅም። ገብታችኋል? አይኗንም አይቼው አላውቅም። ስለዛ አንዴ አንዴ ይሄ ቁሪም ቁሪም ቡጥስጥስጥስ ያለ ነገር ሳይሆን ሕክምና የምታደርግበትን ታድርግ። ከዛ በኋላ ስራ የሚሰራ ወይም ደግሞ ዱባይ መታ የምትሰራበትን ምርጫ ወይም የሚቀበላት ሰው ካለ ዱባይ ላይ ወይም የምትሰራበት መንገድ ካለ ወይም ደግሞ አይ no ዱባይ ላይ ደግሞ ከመጣች ብዙ ነገር ያስፈልጋል ተመልሳም እንደዛ ነገር እንዳትገባ ካላችሁ ደግሞ ኢትዮጵያ ላይ የሆነች ሻይ ቤትም ትሁን ቡና የምትሸጥ የሆነች ነገር ብቻ ራሷ የምትቋቋምበት ትንሽ ነገር ይደረግላትና በቃ በቃ ስራሽ ያውጣሽ ብለን እንተዋት። እሷ ትፈልጋለች ወይ? ጥሩ ጥያቄ። እሷን እኔ አናግራታለሁ፣ ሳሪም ታናግራታለች፣ መማርም ታናግራታለች። ፍላጎቷን እንጠይቅ።
በራሷ ጠይቂያት። ሀሳቧ ምንድን ነው? ያኔ ምንድን ነው ሀሳቧ?
Account ቷን share አድርጊልኝ።
እልክልሻለሁ። ምን እንደምታረጊ ታውቂያለሽ? እንትን ትይና account ቷን እልክልሻለሁ፣ ዋትሳፕ ቁጥሯን እልክልሻለሁ። አንቺ ነሽ የምታውቂው።
ሳሪ ቴሌግራም ነው ያለኝ።
እሺ ካላሽ ችግር የለም። ቀጥታ መደወል አትችይም?
ላኪልኝ፣ ቁጥሯን ላኪልኝም አወራታለሁ። ቁጥሯን ላኪልኝም።
እኔ አሁን ስልክልሽ አንቺ ምንድን ነው የምታረጊው?
ሀሳቧን ነው የምትረጂው። የምትፈልገውን ነገር ነው የምትጠይቂያት። ገባሽ ቤታዮ? ስትጠይቂያት ይሄንን ይሄንን ብላ የምትልሽን ነገር በራሷ ፍላጎት ይፈጸምላታል። በቃ እሺ።
በቃ እኔ ይሄንን ያስኩት።
እኔ እልክልሻለሁ።
እኔ በጣም በቃ ሳርዬ እኔ ግራ ገባኝ፣ አሳዘነችኝ። ክርስቶስን
ቤቷን ሁሉ ትከፍታለች፣ ችግር የለም።
እና ማለት ብዙ አሁን ብዙ የሚረዱ ሰዎች አሉ፣ ብዙ መረዳት ያለባቸው ሰዎች አሉ። ሳላቀርቻ አይደለም፣ ብዙ የጠየቁኝም አሉ። ሳሪ እመቤቴን ነው የምልሽ። አሁን
አንቺ ቤታ የጠይቂያትና ከዛ በኋላ
ዞማም ራሱ ማለት ነው ላኪልኝ ብዬ check አላረኳትም text ቷን። እሷም ብዙ የምትፈልገው ነገሮች አሉ። አንዲት ልጅም አለች ቲና፣ I think መማር ምናምን ረድተዋታል ከዚህ በፊትም ድጋሚ አሟት አንድ ቀን ነው ቤቷ ገብቼ ራሱ ያሰባሰብኩላት፣ ደግሜም አላየኋትም። እና ብዙ ልጆች አሉ የሚያስፈልጋቸው፣ ግን ቢያንስ በቃ አይደለም በኢትዮጵያም ኑሮ በምኑም በምኑም ነገር ነው እንጃ።
ስለምናውቃት ያው አንዳንዴ ደግሞ እንደው መረዳትም አለብን እንጂ እሱማ የታመመ ሰው ብዙ አለ፣ ብዙ የቸገረው ሰው አለ። እዚህ ሚዲያ ላይ በየጊዜው እኮ ይመጣል። ወረፋ አለብን እንኳን ስንል የሚሰድቡን ሰዎች አሉ። ወረፋ ምናምን ትላላችሁ የላችሁም ምናምን የሚሉ ሰዎች አሉ። ግን ያው አንዳንዴ እያየሽው የሚጨንቅሽ ሰው አለ አይደል? በምንችለው ነገር ብናግዛት እንደ ጓደኛ አብሮ እንደ TikToker ምናምን ነው እንጂ ብዙ የቸገራቸው ሰዎች አሉ እዚህ ሚዲያ ላይ መታገዝ ያለባቸው በጣም ብዙ ይመጣሉ። በተለይ እርዳታ ምናምን እርዳታ እንሰራለን ካላችሁ ያው እንትን ትሉታላችሁ፣ feel ታደርጉታላችሁ።
ቢያንስ ደግሞ አፋቸውንም ቢይዙ ምን አለበት መማር።
አዎ ደግሞ አንዳንዴ ደግሞ ሰው አታሳቅቁ። ሰው በቃ እዚህ ሚዲያ ላይ የሚመጣውም የሆነም በቃ ችግር ፈልጎት አይደለም ሰው ወደ ችግር ውስጥ የሚገባው እንዴ፣ አጋጣሚዎች ናቸው እንደዚህ የሚያደርጉት። እና ያ ሰው ፈልጎ እንዳረገ ፈልጎ እንደተቸገረ አድርጋችሁ ብቻ መሳለቂያ እንትን ማድረግ አያስፈልግም። ስለረዳችሁም ብዙ መመጻደቅም አያስፈልግም። ያው በቃ ሁላችንም እንደዚህ አይነት situation ይኖረናል አንድ በሆነ አጋጣሚ። ስለዚህ በዚህ አጋጣሚ እኛ ካለንበት ነገር የተሻለ ነገር ካለ ለሰዎች ብንደርስ ጥሩ ነው። ሰዎችን ብናግዝ ነው እንጂ ሁሉም ሰው እኮ ቤተሰብ አለው፣ ጎረቤት አለ፣ ምናምን አለ። ግን ከዛ ደግሞ ያ ሰው አሁን ላይ ተቸግሮ ነው ያለው፣ ብንረባረብ የተሻለ ነገር ይገጥመዋል። በቃ እሷ አሁን ስራ ብትሰራ ምናምን ብትል እናንተ ራሷ እንደዚህ አትናገሯትም ነው። አንዳንዴ እሱም ማሰብ ያስፈልጋል።
ሰው እኮ ሲኖርሽ እኮ ነው፣ ሰው ሲኖርሽ ነው። በዚህ አምናለሁ መማር። ሰው ሲኖርሽ ነው የሚከብሽ። ሰው ሲኖርሽ ነው የሚወድሽ። ገብቶሻል? አሁን በቃ ሰው ሲኖራችሁ ነው። አሁን እቺ ልጅ የሆነች የምትሰራት ነገር ቢኖር ምናምን ነገር ትወዷታላችሁ፣ ታከብሯታላችሁ። ይሄን ያክል ደረጃ አታደርሱባትም። ስለተጎሳቆለ ነው ልክ ሄዳችሁባት ብዬ ነው የማስበው። አትጡ፣ ማጣትን አትዩ፣ የሰው እጅ አትዩ። እግዚአብሔር መስገን፣ እግዚአብሔር የሰው እጅ ላይ አይጣላችሁ። የሰው እጅ አትዩ። በቃ እግዚአብሔር አያንከራታችሁ።
ልክ ነው።
መብርሃን አታንከራታችሁ። በየእምነታችሁ የሰው እጅ አትዩ። በቃ ሰው ላይ አይጣላችሁ፣ አይቸግራችሁ፣ ችግርን አትቅመሱ። እኔ እግዚአብሔርን እኔ በጣም ነው ያዘንኩት። እመቤቴን ታገጣለት
በጣም።
እኔ like በጣም እኔ ክርስቶስ እኔ መማር ለመሰለሽ እኔ የበፊቱን ነገር አይና ምናምን ከዛ የሆነ ታመዛዝኛለሽ። ስንት የበደሉ እያሉ እነሱ እንትን እያሉ ደግሞ እንደዚህ እንደዚህ ያንን
አዎ በጣም።
እሺ ሰርተ ብላ I think የሆነ መልእክት አላት መሰለኝ። ቆይ እድል እንስጣት። ከዛ ናሆምን መጣው በሉት፣ ናሆምን መጣው በሉት። Yeah አንቺ በስመ አብ ወጡ እንዳማረ ስንት ይመላልሳል። 3 ሰዓት ዛሬ 4 ሰዓት ሆነ። አርፍደሽበታለሁ።
አርፍደሽበት ነው።
አርፍጄበታለሁ። ቆይ እስኪ ሰርተ ብላ I think መልእክት አስገቢያ ብለውኝ ነው።
እንዴት ናችሁ?
እሺ ማሬ መልእክት አስተላልፊ። መልእክት መሰለኝ የምታስተላልፊ።
እንዴት ናችሁ? መማሪ ሰሪ
ወይ ሰላም ነው?
ሰላም ነው። ደህና ነኝ። አዎ ቤታዬ ቪዲዮ ሰርቼብሽ ነበር። ቪዲዮውን በእርግጥ አላየሽውም መሰለኝ እና
አይ የሆነ ቪዲዮ አይቻለሁኝ፣ ግን I think የመማር መማር ምናምን ብለሽ መሰለኝ።
አንቺንም
ሁላችንም ተጠርተናል። እኔ ልንገራት ቢዝነስ ጀምራለች ሰርተ ብላ ከዚህ በፊትም ሽቶዎች ትሰራ ነበር።
ኧረ እኔስ ብያት ማስገቢያ ጥቻል እንዴ ተውኳትኝ። እኔስ ብያት አለው እንዴ እኔ ራሱ ብዬሻለሁ
ተብላ ነበር ናርዲ ካንቺ
እና እኔ በምን ይግባ ታዲያ? በምን ይግባ? የባለፈው ራሱ የአንቺን በስንት መከራ አይደል እንዴ በእንትና ያልኩት የመላክ በምን እንትን ልበል?
እኔ አሁን ቤታዮ ምን አለ መሰለሽ ማሬ፣ አሁን ኢትዮጵያ ደርሼ ከመጣ በኋላ አካውንቴ ምንም መስራት እየቻለልኝ አይደለም እና ባለፈው መማር እየመታልኝ ነበረ እና እዚህ ቤት አንቺ ቤት ያሉት ውስጥ እኔ ሌላ ነገር አይደለም የምፈልገው copy link እንዲያደርጉልኝ ብቻ ነው። እና በመጀመሪያ commentator ኦችን በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። እሺ እያየኋችሁ ነበረ። ሁሉም ገና join ስል ሰርተ ብላ እያሉ ነበር እና ሁላችሁንም በጣም ነው የማመሰግነው። እግዚአብሔር ይስጣችሁ። እና እኔ የምፈልገው አካውንቴን copy link ብቻ አድርጉልኝ shadow ውስጥ ስለገባ። እዚህ ያላችሁ ደግሞ 5500 ሰዎች ከቻላችሁ follow አድርጉኝ። እኔ ሌላ ነገር gift ምናምን ነገር አይደለም የምፈልገው እና copy link እንድታደርጉልኝ ብቻ ነው። ቤታዮንም ስጠራት የነበረው መማርም ባላት ሰዓት ላይ መታ በምትችለው copy link አስደርጋልኛለች እና ሁላችሁም እዚህ ያላችሁት copy link አድርጉልኝ። ይሄን ብቻ ነው የምፈልገው ቤታዮ እና ለዛ ነበረ እንደውም ቤታዮን ጥሩልኝ እያልኩ የነበረው።
ቤታ share አርጌ ብታይ ቤታን ተኝታ ነበር መሰለኝ እና አልመጣችም። ምን አንድ ቀን ትመጣለሽ እና ቤት ቤታዮሽ ቃል ግቢላት። በጣም ጀግና ጀግና የሆነች ልጅ ናት። በጣም ነው የምወዳት።
ሁላችንም ተሰብስበን እንሄዳለን። እኔ እኮ ሰርተ ብላ እኔ ሰርቻል ብላ የማይገናኝ ሰው ቤት እኮ ነው ሰርተ ብላ የመጣችው። ወይ አምላኬ፣ ስሚ ሰርተ ብላ ነው እኔ ሰርቻል ብላ ማውደልዳይ ነኝ እኔ። እንደው እንዴት አይነት ነገር ነው ወገን።
ሳርዬ ደህና ነሽ ግን?
እንደው ቆይ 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 ቆይ፣ አታቋርጡኝ፣ አታቋርጡኝ። ቤቴ ነው ላውራ። ቆይ ቆይ፣ እንዴ በቤቴማ ላውራ። እቺ ኑሮ እንዲህ ነው። ዓለም እንዲህ ናት የምትዞረው። ግራ የሚያጋባ ነው ጊዜው። ሰርተ ብላ ነው ስሟ። ቤታዬ አውደልዳይዋ ቂጧን ዘንበጥ አድርጋ የምትቀበል ቀን ከሌሊት አለች። ሰው መስዬሽ እኔ ጋር መተሽ ቤታዬ አግዢኝ እርጂ እኔን እኮ አረባም እኮ ማለት ሰርተ ብላ የእነ ታሪ ጋር ብትሄጂ መማር ጋር ብትሄጂ ነው የሚያዋጣው። ግን ይሁን እንመጣለን እንመጣለን።
የኔ እዚህ ራሱ ቤተሰቦች follow ማድረግ ራሱ ይሄ ራሱ ማበረታታት ስራ ነው። ገብቶሻል ማሬ? ይሄ ራሱ ስራ ነው።
አይ ማርያምን እንመጣለን እንመጣለን እንመጣለን። ያው ነገሩን ላውራ ብዬ ነው እንጂ።
አይ ሁሉም ይመጣል።
የኔ አመሰግናለሁ።
እኔ ራሴ ሰርተ ብላ ነኝ፣ ሰርተ ብላ ነኝ። እኔ ራሱ
መማር ራሱ መማር ዛሬ ምን አድርገሽ ነው?
ውዴ ሰርተን
እናቴ ዘንድሮ ያው ሰርተ ብላ እኔ ያው ደዳዩ ተኳኩዬ እንደ ሙሽራ እንዲህ ቁጭ ብያለሁ። ሰው ሴትዮ ነኝ እኔ።
የኔ ውድ
እኮ
ስሚ ቤት አንቺ እንደዚህ ብትሆኚ ልጆች በጣም ጥሩ ልጆች ናቸው።
እኔ ልግባ ወደ ስራ እየገባው ነው። እኔ ሰላም
ልጆች በጣም ጥሩ ልጆች ናቸው።
ወዳጅና ልጆች ታታሪ ታታሪ እውነተኛ አለ እንዴ መማር
በጣም ጥሩ ልጆች ናቸው።
በጣም ጥሩ ልጆች ናቸው።
በጣም ጥሩ ልጆች ናቸው። ተከታዮች በጣም ጎበዝ ናቸው።
በጣም ነው የምወዳቸው። ቤታዬ
ማርያምን አዎ፣ ለሰው መለወጥ የሚጥሩ ናቸው።
Love you guys.
ነገረኛ አይደሉም። አሁን እንግዲህ ናርዲ ስትመጣ ሰርተን እንብላ ያሉሽ ስለሚያውቋት ብቻ ነው። ገባሽ? በጣም ጥሩ ልጆች ናቸው። ስለዚህ በዚህ ደግሞ አንቺ እግዚአብሔርን ማመስገን አለብሽ። በነገራችን ላይ ታውቂያለሽ።
የመማር ፀጉር እኔም አስቆኛል። እንሄድበታለን ስትወጣ ማሮች እዚሁ ጋር ቁጭ ብዬ አላወራም። ሳርዬ ግን አንቺም አምሮብሻል። አይ ሰርተ ብላ ስሚ የሆነ ቀን
ቻው guys፣ አስወጪኝ ቤታዬ።
Copy link እናስደርግልሻለን።
እሺ ቻው።
ናርዲ ምርጥ ልጅ ናት፣ ጎበዝ ልጅ ናት። ከዚህ በፊት ብዙ ፈተና አጋጥሟት ነበር። ያንን አልፋ ደግሞ አሁን እዚህ ደግሞ ደርሳለች። ያው ታውቂያለሽ አንዳንድ ጊዜ ነገሮች ሲዛቡ ነው እንጂ በጣም ጎበዝ ልጅ ናት፣ ታታሪ ናት፣ ትሰራለች። ቤታዬ እናስደርጋታለን። አንቺ ብቻ ማርያም
እኔ ምን አረጋለሁ? ጉቺ ቤት አይደል እንዴ መሸታ ቤት አዳሬ ሙሉ ስቀመጥ ሙሉ አንድ ቀን ስትጠራን ሄደም ያችን ቀን የጉቺን ቤት ቀን ቆጠብ አድርጌ ሄዳለሁ። ምንም ችግር የለውም።
ችግር የለም፣ ችግር የለም፣
መሸታ ቤት ነው ያለሁት።
ችግር የለም።
በቃ በሉ ባሮች በሉ ቆያችሁ እኮ ቆያችሁ እንዴ እንዴ
በሉ ቻው guys፣ ደህና ሁኑ።
ቻው ቻው ቆያችሁ እኮ አየው አየው።
ቻው ቤታ።
አመሰግናለሁ።
ቻው ቻው ሳሪዬ።
እልክልሻለሁ። ቻው ማሪ፣ ቻው።
ቻው ሳርዬ፣ ቻው ሰርተ ብላ፣ ቻው መማር፣ ቻው ውጡ ውጡ፣ ቻው። እንዴ ምን ነው ቤቴ ላይ ውጡ ውጡ። መምዬ ነይ ውጪ ነይ ውጪ ከነ ፀጉርሽ መምዬ ዛሬ እግዚኦ እግዚኦ መማር ቅባቴንማ እልክልሻለሁ። አዎ እህቴማ እንዲህ ተበድለሽ እንዲህ ተበድለሽ ያ ሁሉ ቅባት የሰራሁት መማርዬ ለማን ነው? ለማን ነው? አንቺ ወይኔ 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 መማርዬ ወይኔ መማርዬ ወይኔ መማርዬ።
እሷም ደግሞ ከጥንጧ ላይ ቁንድድ ብላለች። ቁንድድ ዋናው ጤና ያለው ፀጉር ነው። አንዷ ያለችውን አልሰማችሁም? አጭሩን ብትሆን ጤነኛማ ፀጉርና ጤናማ አላት ብላለች። ወይኔ መማርዬ አብላ ተቀምጣለች። መማር ግን አለች እንደዚህ እየሄድኩ ብላ ተቀምጣለች ከኋላ ሹላ። እናንተ አሁን እየበላው ነው እንጂ ስንቴማ ፀጉሬን ነክቻለሁ። እሱ ችግር የለውም። ከበረሮ ጋር የሚበሉ ሰዎች አሉ። ፀጉሬን እንዳውጥቼ ባሳያችሁ በኋላ አሳያችኋለሁ። በኋላ ቤታ ፀጉሯንም እየነካካች ነው የምትበላው ብላችኋል። ይሁን ግን መማርዬ ቅባቴን እልክልሻለሁ። ቅባቴን እልካለሁ። እንዴ እግዚኦ እግዚኦ መምዬ ወይኔ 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 እህቴ ወይኔ እህቴ ወይኔ እህቴ እንዲህ ስትይ አይደል እንዳየኋትኝ እንዲህ ስትይ ደግሞ እንብላኛለኝ። እንዲህ አምላኬ እሷም ካቅሟ እንዲህ ወደ ጎን ስትዞሪ መምዬም ብላለች። ቅባቴን እሰጣለሁ። ቦር ቦር እየተቀባሻት እዚህ ጋር ካልደረሰ እኔ ልቀጣ። ጨርሻለሁ። 4 ነጥብ። ያን ፈሳም ጥሩልኝ። ያን ፈሳም ያ ፈሳም አላስቀምጥ አላስቆም ብሎኛል። ምን አርጊ እንደሚለኝ አላውቅም። እስኪ ላዳምጠው።
እንዴ ለምን አገቢም እንዴ? ምን
ምን ብዬ እንደላኩለን እንገሩት። ዛሬ ቶሎ ግቢ አለኝ። ከዛ
ምገባ አይመስለኝም ዛሬ።
ምገባ አይመስለኝም።
ለምን አገቢም እንዴ? ምን ነው? ስሚ አንቺ ችጋራም ከፈለግሽ ማለት ነው እንትን ሄደሽ እዛ እንትን ገደል መግባት ትችያለሽ። የማን ይሙት አንቺ እኔ አንድ ሰው mute አድርጎኝ አያውቅም። Mute የኔ account mute ለአንቺም ሆነ ለ moderator ኦችሽ ንገሪያቸው።
ምን?
የማንን account ነው mute ማድረግ ያለባቸው የሌለባቸው? ፈሳም እዛ ቁጭ ብለው comment ላይ ፈሳ የሚለውን mute ሳያደርጉ የኔን
እናንተ ናሆም mute አድርጋችሁታል።
እኔን mute
ናሆምም mute ማን ያደረገው? Moderator ኦች አይታችሁ ንገሩኝ። ቆይ እኔ ነው የማየው። ናሆምም mute ያደረጋችሁ እኔ ነው የማየው። ክርስቶስን እኔ ነው የማየው። Yes፣ ናሆም mute ተደርጓል። ክርስቶስን የእውነቱን ነው። ናሆምም mute አድርጋችሁታል። ደደብ ቆዳ ቆረቆንዳዎች ቀዘናችሁ። ስንት የሚሳደብ እዚህ እያለ እንትን ትላላችሁ። እንኳን ዘመናዊ ለማኞቹን ዘመናዊ ለማኞቹን ቅማላም ግዴታ ማጅራትን መምታት አለብን እንዴ? ዘመናዊ ለማኞች ከማጅራት አይሻልም? እከክ ምን የድሮ ባህላችንን ካላመጣሽ አላችሁ። ማጅራትን ቀውሬ ወይ የፀጉርሽን human ፈትቼ መሸጥ አለብኝ ወይ ጩባሽን ከአንገትሽ ላይ ነቅዬ አንገትሽን ገንጥዬ መሄድ አለብኝ። ዘመናዊ ልመና ነው ማበረታታት ያለብሽ። ንፍጣም እያዝናናውሽ እያሳኩሽ stress ሽን እያላቀቅኩልሽ ብለምን ምን አባሽ አገባሽ? እለምናለሁ። ከሀብታም ዓለም የወጣው መሰለሽ? ቆፍቋፋ ደግሞ አለምኝ እለምናለሁ። በሄድኩበት ለማኝ ነኝ፣ እለምናለሁ። እንዴ ከሀብታም ሀገር የወጣው ነኝ። ከኢትዮጵያ ውስጥ ወጥቼ ላለምን ነው? ዘመናዊ ለማኝ ባህላዊ ላርግልሽ፣ በማጅራት እየመታው ባህላዊ ይሁንልሽ። ዘመናዊ ካልተመቸሽ ባህላዊ ናታ ማጅራት እየመታን guys። ውይ